ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት ምሽት ላይ የሚተላለፍ የቴሌቪዥን ፕሮግራም ነው። ዛሬም ሐዋርያው ፍጹም አለ፣ ፓስተር አሌክስ አለ፣ ፓስተር ቴዲ አለ። በክርስቶስ ያገኘናቸውን በረከቶች እየተወያየን ነው። ይህ የመጨረሻው ክፍል ውይይታችን ነው የሚሆነው። እንግዲህ ባለፈው በክርስቶስ ማን ተደረግን በሚል ተነጋግረናል። በክርስቶስ ልጅ ተደረግን፣ ጻድቅ ተደረግን፣ ባለስልጣን ተደረግን የሚሉትን ነገሮች ስናይ ነበር። እስቲ ዛሬ እንዴትና ለምን በክርስቶስ ተደረግን የሚለውን አያይዘን ብናየው ጥሩ ይሆናል። እኔ አንድ ጥቅስ ላምጣት ለምን በሚለው ላይ ግን እንዴትንም እንድታወሩ ትፈልጋለሁ። ለምንድን ነው የተደረግነው በክርስቶስ ሲባል እግዚአብሔር ዝም ብሎ ያለ purpose አይደለም ያደረገው። ኤፌሶን 2:10 ላይ እኛም ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ ይሄ መልካም ስራ የተባለው ከላይ ጳውሎስ የሚያወራው ስለ ሕግ ስራ ነበር። ወዲያው ነው ወደዚህ የመጣው። መልካሙ ስራ ያለው እግዚአብሔር ያዘጋጀው በመንፈስ ብቻ ሊደረግ የተገባው መልካም ስራ አለ፣ በስጋ መስራት የማንችለው። እንደዚሁም ደግሞ ሮሜ 6:4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። በአዲስ ሕይወት ለመመላለስ በክርስቶስ ተደርገናል። መልካሙን ስራ ለመስራት በክርስቶስ ተደርገናል። ሁለቱንም እያነጻጸራችሁ ለምንና እንዴት የሚለውን ነገር እስቲ እንወያየው።
ይሄ እንግዲህ ባለፉትም ሳምንታቶች የነካካነው የዳሰስነው ነገር ነው እና እንዴት በክርስቶስ ሆንን የሚለው ነገር እና ለምን የሚለው በጣም ወሳኝ ነገር ነው እና በዚህ መጠቅለል እንችላለን። እና እንዴት በክርስቶስ ሆንን የሚለው በተለይ በመስቀሉ ስራ የተሰራውን ስራ እንደው ማየት ብንችል፣ በመስቀሉ የተሰራው ስራ የተከፈለው ዋጋ በክርስቶስ የተከፈለው እና ከእግዚአብሔር ዘንድ ጀምሮ እግዚአብሔር የሰውን ልጆች በኃጢአት መሆን ከደረጃ መውረድ ስላልታገሰ ዮሐንስ ወንጌል ምዕራፍ 3:16 ላይ እንደሚናገረው በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአል ይላል። ስለዚህ የእግዚአብሔርን nature እዚህ ጋር እንመለከታለን። የማንንም ጥፋት አይፈልግም። እንደገናም ደግሞ እግዚአብሔር የማንንም ጥፋት አለመውደዱ ብቻ ሳይሆን ሰውን ካለበት ደረጃ ለማውጣት አንድ ልጁን ሰጥቷል። ስለዚህ እንዴት ሆነን ለሚለው ክርስቶስ ኢየሱስን አንድ ልጁን በመስጠት ነው የሆነው። ሰጥቶታል። ሰጠው ሲል እንደው sacrificially መስዋዕት እንዲሆን እግዚአብሔር የራሱን ልጅ ነው የሰጠው ለሰው ልጅ። ሰዎችን ከዚህ ከነበሩበት ከአዳም ሊድን ከማይችል ማንነትና ውድቀት ለማዳን ልጁን መስዋዕት ማድረግ ነበረበት። ኢየሱስ ክርስቶስም ደግሞ ነፍሴን በፈቃዴ ራሴን እሰጣለሁ እንዳለ ኢየሱስ ክርስቶስም መጥቶ ስለ ሰው ልጆች መስዋዕት መሆን ነበረበት እና የእግዚአብሔር ፍቅርን እንዴት ለሚለው የእግዚአብሔር ፍቅር ይህን ምን እንደሆነ ምን ያህል እንደሆነ መታየት ነበረበት። እንደገና ደግሞ ልጁንም ደግሞ አንድ ልጁን እስኪሰጥ ድረስ ይህን ያህል መውደዱን ማሳየት ነበረበት። እንደ ልጁም ደግሞ መጥቶ ስለኛ መስዋዕት መሆን ነበረበት እና ኢሳይያስ 53 ላይ ያ ምስክርነታችን ማን አምኗል፣ የእግዚአብሔር ክንድ ስለማን ተገልጧል ብሎ የሚናገረው ላይ ያን ሁሉ መውሰድ ነበረበት። የእኛን አበሳዎች ሁሉ ጠራርጎ መውሰድ ነበረበት። እርግማናችንን መውሰድ ነበረበት። እንደገና መልኩ መጥፋት ነበረበት። የነበረውን መልክ ትቶ የእኛን መልክ መያዝ ነበረበት። ያን ሁሉ መስዋዕትነት ከፍሎ ነው እኛን እንደገና ተመልሰን ተመሳሳይ ነገር መደገም ስለሌለበት እንደገና ውሃ ቅዳ ውሃ መልስ እንዳይሆን አሁን ልንጠፋ በማንችልበት ወይም ደግሞ እንደገና አንዱ ለማድረግ የማንችልበት ህይወት ውስጥ ነው የገባ ነው ማለት ነው። ስለዚህ በክርስቶስ የመሆኑ ነገር እንደገና ሌላ እኛን የማዳኛ ደግሞ ስራ መስራት እስከማያስፈልግ ድረስ once and for all የተደረገ መስዋዕትነት ነው። Once and for all ለአንዴና ለመጨረሻ ጊዜ የተከፈለ መስዋዕትነት ነው። እንጨምርበታለን። ዕብራውያን ላይ ያንን ይናገራል።
ክርስቶስ ምንድነው? አሁን ጥሩ ነው apostle ያነሳው። ኢሳያስ እኮ የሚለው ጽድቃችን እንደ መርገም ጨርቅ ነው ብሉይ ኪዳን ላይ ሲናገር ክርስቶስ መጥቶ የወሰደው ማለት ነው። እንግዲህ ጽድቁ የመርገም ጨርቅ ከሆነ ኃጢአቱ ምን ሊሆን ነው ማለት ነው? ክርስቶስ መጥቶ የወሰደው ኃጢአት ነው እና የሰው ልጅ ምን ያህል deep የሆነ ነገር ውስጥ እንደወደቀ ማየት ይቻላል። እስቲ ጨምሮ ፓስተር ቴዲ።
በክርስቶስ የተደረግንበት ዋናው ልጅ የተደረግንበት፣ ጽድቅ የተደረግንበት ምክንያቶች ሐዋርያው ፍጹም እንዳነሳው አንድ ብጨምር ደስ የሚለኝ በቃ ከፍቅሩ ጋር አሁን ኢየሱስ ማለት አብ አንድ ልጁን ሰጥቶናል እያለን ነበር። ማለት ልጅ ተሰጠን፣ ከኛ አይደለም የጀመረው፣ ከእግዚአብሔር ነው የጀመረው። የኛ ፍለጋ ሳይሆን ጌታን ያመጣው እግዚአብሔር እኛን ፍለጋ እና ነገሩ አሁን የጀመረው ከእግዚአብሔር ነው። ትልቁን ነገር እዚህ ጋርም ላነሳ የፈለኩት የእግዚአብሔር ፍቅር በቃ ተወደድን፣ ተመረጥን። ለምን? ኃጢአተኞች ሳለን ነው የወደደን። መውደድ ደግሞ ምንም እንትን አይፈልግም፣ መስፈርት አይፈልግም። እንደውም ጳውሎስም ሲያስረዳ ያዕቆብን ወደድኩ ኤሳውን ጠላው እያለ መልካምና ገና ክፉ ሳያረጉ በማህፀን ሳለ የእግዚአብሔርን ምርጫ ያሳያል ይላል። እና ጌታ ምንም በመልካምነትና ክፉ ሳይል እንዲሁ የወደደብን ፍቅር ነው ማለት ነው። ያ ኢሳይያስ ላይ አንድ ቃል ባነብ ደስ ይለኛል። ኢሳይያስ 65 ቁጥር 1 ላይ እንደዚህ ይላል፣ ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ፣ በስሜ ያልተጠራውን ሕዝብ እንሆኝ እንሆኝ አልኩት ይላል።
ይገርም ነው።
እና ላልጠየቁኝ ነው የተገለጥኩት፣ ላልፈለጉኝ ተገኘሁ፣ በስሜ ያልተጠራውን ሕዝቤን እያለ እንሆኝ አልኩት ይላል።
ይገርም።
አሁን እኛ ሁሌ እንደውም የእግዚአብሔር ቃል ራሱ ስናነብ ይህን ፍቅር ነው የምናገኘው። ሁሌ በክርስቶስ ያገኘናቸው benefit ኦች ሁሉም ያልተገባን ነው።
ልክ ነው።
ማለት ከኛ መልካም ስራ ስላልሆነ በክርስቶስ ስራ ብቻ የተገኘ ጽድቅ ስለሆነ፣ በክርስቶስ መልካምነት ብቻ የተገኘ ፈውስ፣ በክርስቶስ ሁሉ ነገር ከእግዚአብሔር የመጣ ስለሆነ ያልተገባንን ግን እግዚአብሔር ይገባቸዋል ያለንን ታላቁን ፍቅር ነው የምናየው።
ይገርም ነው።
እንደውም አንድ አማኝ አሁን ሲመላለስ መመላለስ ያለበት እንደተወደዱ ልጆች ነው።
ልክ ነው።
እግዚአብሔርን የምትከተሉ ሁኑ ወይም ደግሞ እሱን ምሰሉት ይላል። እግዚአብሔርን የምትመስል imitator ሁኑታል። እንደተወደዱ ልጆች act ማድረግ አለብን እና መወደዳችን ነው አንዱ በክርስቶስ ያደረገን።
Wow።
መወደዳችን ነው ከኃጢአት ያጠበን። አንድ ጥቅስ ብጨምር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ የምንወዳት ቃል አለችና ያለኛ የሆነ ስራ እንዴት ደስ ይላል።
በጣም።
ያለኛ ነው። ሁልጊዜ ይህንን አንድ ሰው ቁጭ ብሎ እንኳን ቢያስብ እንዴት በክርስቶስ ነው የሆንኩት፣ እንዴትስ ልሆን እችላለሁ፣ ጌታን ያላገኘ እንኳን ሰው ቢሆን እንዴት ነው መሆን የምችለው ሲል ወደዚህ ፍቅር እንደተጠራ ፍቅሩ እንደሳበው እንዲያምን ያደርጋል።
እውነት ነው። አዎ አዎ የሚገርም ነው።
እኛም የተጠራ ነው ደግሞ ይህን ልናምን ያስፈልጋል።
ልክ ነው።
አንደኛ ቆሮንቶስ 1:30 እና 31 እንደዚህ ይላል፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ይላል፣ ከሱ ዘንድ ነው የመጣው ጥበብና ጽድቅ ቅድስናም ቤዛነትም ይላል በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል።
ይመካ ጻፈው ይሆን ዘንድ የሚገርም ነው።
አሁን በክርስቶስ ቤዛነት ነው የተደረገልን፣ ግን ከማን ዘንድ ይላል? ከእግዚአብሔር ዘንድ። ስለዚህ ከእግዚአብሔር ዘንድ በፍቅር እንዲሁ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በክርስቶስ በኩል ተደርጎልናል ማለት።
ተደርጎልናል።
አሁን የሆነው ደግሞ ከሱ የተነሳ ነው ይላል እና የሆናችሁ ነው የሚለው ከእርሱ ነው ይላል። ስለዚህ ጽድቅ፣ ጥበብ፣ ቅድስና የሚባሉት ነገሮች ሁሉ አሁን ሆነን የተገኘናቸው በክርስቶስ ግን ከእግዚአብሔር ዘንድ በመጣ ፍቅር ነው።
የሚገርም ነው። ደስ ይላል።
አሜን አሜን።
ፓስተር አሌክስ
ያው እንዴትና ለምን የሚለው በጣም መሰረታዊ ነገር ነው። መጀመሪያ ያው እንግዲህ እግዚአብሔር የፈጠረው በራሱ መልክና ምሳሌ የፈጠረው ሰው picture ኡ ተበላሸ። በኃጢአትና በሰይጣን እግዚአብሔር የሚፈልገውን picture በሰው ላይ አጣ ማለት ነው። የሚወደውን ከእርሱ ጋር ሊያወራ ከእሱ ጋር enjoy ሊያደርግ የፈጠረውን ፍጡር በመልካችንና እንደ ምሳሌያችን እግዚአብሔር በመልካችን እንደ ምሳሌያችን ብሎ በምድር ላይም ሆነ በሰማይ ያሉትን አልፈጠረም ከሰው ውጭ። ሰውን ነው በመልካችን እንደ ምሳሌያችን ያለው። የትኛውንም ፍጥረት የሚደርበው ፍጥረት የሰው ልጅ ነው። ትልቅ ቦታም የሰጠው ለሰው ልጅ ነው። እንፍጠር ብሎ discuss እንኳን እስከማድረግ እግዚአብሔርም ሰውን በመልኩ ፈጠረው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም ገዢ እንዲሆን የፈጠረው ፍጥረት ግን picture ኡ ግን ተበላሸ። ያ ሰው picture ኡ ተበላሸ። ያ picture ስለተበላሸ የግድ ልጁ ክርስቶስ ኢየሱስ ወደዚህ ምድር መጥቶ ሰዎችን ነፃ እንደሚያወጣ ብዙ ከዘፍጥረት 3:15 ጀምሮ ብዙ ተስፋዎች፣ ብዙ ትንቢቶች፣ ብዙ ንግሮች ነበሩ እና እነዛ የኢየሱስ ክርስቶስ መምጣትን ሲናገሩ የነበሩ ተስፋዎች ሁሉ በክርስቶስ ኢየሱስ መምጣት ማለት በመወለዱ፣ በመሞቱ እንዲሁም ደግሞ ከሙታን በመነሳቱ ፍጻሜን አገኙ። አሁን ምንም ተስፋ የለም ስለ ክርስቶስ በሚሆን ነገር የዳግም መምጣቱ ካልሆነ በስተቀር፣ የዳግም መምጣቱ ተስፋ ካልሆነ በስተቀር ስለ ክርስቶስ በሚሆነው ሲነገር የነበሩ ተስፋዎች ሁሉ አሁን ፍጻሜን አግኝተዋል። ይመጣልሻል ምናምን ነገር እኮ አሁን ድንገት ምናምን የሚባል ነገር የለም። ድንገትማ መጣ አለቀ እኮ፣ ጎበኘን። ጉብኝቱ ፍጻሜን አግኝቷል እንጂ ጎበኛችኋል እኮ አይባልም። አሁን አዲስ ኪዳን አይደለም። እና ምንድን ነው ክርስቶስ የመጣበት ዓላማ? ቅድም ብላችሁታል። የፍቅሩ picture ነው። ፍቅሩን የለካበት ነው እግዚአብሔር። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል አለ። የራሱን ፍቅር ገና ኃጢአተኞች ሳለን ክርስቶስ ስለኛ መሞቱ የመሞተው እና የሞተበት ዓላማ ለምንድን ነው? ያው ክርስቶስ ኢየሱስ ሞተልን ሊያወጣን ካለንበት ከየትኛውም ኃጢአትና ኃጢአት ካመጣብን የትኛውም burden ነፃ ሊያወጣን መጥቷል። አንዱ even እንኳን መልካም ሆኖ ፍጹም ሆኖ የእግዚአብሔር ሕግ perfect ሆኖ እንኳን ግን ሰውን ግን ባሪያ አድርጎት ነበር። ራሱ ሕግ እንኳን አይደለም ኃጢአት፣ ሕግ እንኳን ሰውን ባሪያ አድርጎት ነበር እና ከዚህ ባርነት ውስጥ አውጥቶት ልጅነትን ሊያደርግ አንድ ቃል ባነብ ገላትያ ምዕራፍ 4 ላይ ደስ ይለኛል ከ1 ጀምሮ። ነገር ግን እላለሁ ወራሹ ሕፃን በሆነበት ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም ከመጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ለምንድን ነው የላከው ነው? አሁን ለምን የሚለው ይመልሰዋል። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። የልጁን መንፈስ፣ የኢየሱስን መንፈስ። ስለዚህ ከእንግዲህ ወዲህ ይላል ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። Destiny ይሄ ነው። በቃ ልጅ ሊያደርገን መጣ። የትኛውም ባሪያ አድርጎን ከነበረ ነገር ውስጥ ወርዶ አወጣን። በቃ ባሪያ አድርጎን የበታች ሆነን ከነበርንበት ተገዝተን ከነበርንበት ከየትኛውም ቀንበር ኃጢአት ይሁን እኛ የኃጢአት ባሪያዎች ነበርን። ሮሜ 6 ላይ እንደሚናገረው የኃጢአት ባሪያዎች ነበራችሁ ይላል። እዚህ ጋር መጣና ደግሞ ሕግ ራሱ እኛም ባሪያ ሞግዚት አድርጎን ምን አለ? ከሕግ በታች ያሉትን ይዋጅ ዘንድ እንደ ልጆችም እንሆን ዘንድ ልጆች ያደርገን ዘንድ ልጆች ከሆናችሁ እንግዲህ ወራሾች ደግሞ ናችሁ። ከእንግዲህ ወዲህ እንግዲህ ከእንግዲህ ወዲህ ይላል። በጣም ደስ የሚል እንግዲህ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ስለዚህ ከባርነት ባሪያ አድርጎን ከነበረ ከየትኛውም bondage ክርስቶስ እኛን ነፃ ሊያወጣን መጣ። ስለዚህ ልጅ ነን፣ ከየትኛውም ቀንበር ነፃ ወጥተናል። በክርስቶስ ኢየሱስ ነፃነትን አግኝተናል። ይህን ነፃነትን ያገኘነው የመጨረሻው ultimate ኡ በማመን ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን ለምናምን ለእኛ ይቆጠርልን ዘንድ አለው ነው የሚለው እና ስናምን ተቆጠረልን። አሁን ብዙ ሰዎችም ይህንን እውነት ሲረዱት ሲገባቸው ክርስቶስ ስለ እነሱ ስለ በደላቸው አልፎ እንደተሰጠ እነሱን ስለ ማጽደቅም ከሙታን እንደተነሳ ቢያምኑ ይህንን ነፃነት፣ ይህን የልጅነት መብት፣ ይህንን ክብር ወደዚህ ክብር ሊያመጣን ስለሆነ ክርስቶስ ኢየሱስ የመጣው ይህን ክብር ሁሉ ይጎናጸፋሉ። በዚሁ ይህንን ላስተላልፈ ብዬ ነው። Yes፣ አሜን። Yeah.
ነው። ምክንያቱም ስራ ከሌለ ስራና እምነት አሁን እያነሳን የመጣ ነው። ባለፈው ለምሳሌ መርገምና በረከት አብሮ አይሄድም አለ። ታምሜ ያለውም ተፈውሽ ያለውም አብሮ እንደማይሄደው ስራና እምነትም አብሮ አይሄድም። አንዱ አንዱን nullify ያደርገዋል፣ ያጣፋዋል። ስለዚህ ይሄ ነገር እንዳይመጣ አሁን ፓስተር አሌክስ እንዳልከው ይሄ ሁሉ ፓኬጅ አንደኛ ሰርተንም እኛ የምናቀርበውም ነገር የለም። ምክንያቱም ከሞተ ማንነቱ ስለምናወጣ አሁን ሰው እኮ አንዳንዴ መልካም ስራ ይላል። መጥፎ ሰውዬ መልካም ስራ አይሰራም ነው የእግዚአብሔር ወሬ። የወደቀ ሰውዬ ምንም ቢሰራ አሁን ሌባ ነው የተባለ ሰውዬ ቢጋብዝህም ጠብቀህ የሆነ ሰዓት ላይ ሊሰርቀኝ ነው ትላለህ፣ ኪስን ትጠብቃለህ እንጂ ወዳጅነቱን እንጂ አታደርግም።
እውነት ነው።
ሰውየው ጋር ነው ችግር ያለብህ፣ ምግቡ ጋር አይደለም። ስለዚህ እንደዚህ ማለት ነው። እና ጥሩ ነው ያነሳችሁ ነገር እንዴትና ለምን ወሳኝ ናቸው። እንዴት ነው የዳነው? በክርስቶስ ስራ። መንገዱ ምንድነው? እምነት ነው። እምነት ደግሞ አውቶማቲክ ነው፣ ቀላል ነው። አንድ ጥቅስ ልጨምርና ስለ ዓላማ ለምን የሚለውን፣ ምክንያቱም የለምን part ትልቅ ነው ብዬ ነው። አንዳንድ ጊዜ ጋብቻ ሰዎች ሲጋቡ ብዙ ጊዜ እንላቸዋለሁ፣ ለምንድን ነው የምትጋቡት? ለምን ሰው እንዴት ተጋባችሁ የሚለውን ይመልሳል፣ የት ተጋባችሁ የሚለውን ይመልሳል፣ መቼ ተጋባችሁ የሚለውን ይመልስና ለምን ተጋባችሁን ካልመለሰ ትዳሩ የሚቆመው ለምን ላይ ነው? Purpose ነው። አለበለዚያ ትልቅ ሆቴል ስለተጋባ ትዳሩ አይቀጥልም። የት የሚለው አይደለም ትልቁ ነገር። ኤፌሶን 1:4 ላይ ዓለም ሳይፈጠር አለ እንዴት እግዚአብሔር አስቀድሞ እንዳሰበበት ነው የምታዩት። ይህንን አሁን በክርስቶስ የመመረጥ ነገራችን ዓለም ሳይፈጠር በፊቱ በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ይሄ አሁን ትልቅ purpose ነው። ቅድም ፓስተር ፍጼም ቴዲ የሚያነሳችሁት እኮ ነው። በፍቅር መረጠን ዓለም ሳይፈጠር ምን እንድንሆን በሱ ፊት ቅዱሳንና ነውር የሌለን፣ ነውር አልባ። ይህን enjoy እኮ ማድረግ ያስፈልጋል። በእግዚአብሔር ፊት አሁን አንድ ጊዜ discuss ስናደርግ እኮ ስለ ምንድን ነው ስለ ንስሐ ያነሳን ጊዜ ብዙ ሰው ትንሽ የጮኸው ይሄ ነገር ስላልገባው ነው። ምንድነው እኛ enjoy እናድርግ ነፃነታችንን ከአባት ጋር ሁልጊዜ በበደለኝነት መንፈስ። አሁን ፓስተር ቴዲን በየጠዋት በተገናኘን ቁጥር ባገኘው ቁጥር ይቅርታ ብዬ እግር ላይ በወድቅ እንዴት enjoy እናደርጋለን? Relation ራሱ ከታረቅክ በኋላ እኮ ትንሽ አየር ይፈልጋል ለማውራትም፣ ቆይ እስቲ ላስብበት ምናምን ይላል።
እውነት ነው።
ይሄ ሰውዬ ምን እያደረገኝ ነው የሚለው። ስለዚህ እኛ enjoy በፊቱ ይኸው እኛ አይደለም ከቤት አልጻፍ ነው፣ ኤፌሶን 1:4 ነው የሚለው። ያውም ደግሞ ዓለም ሳይፈጠር ነው የተደረገ። ስለዚህ enjoy እንድናደርገው በክርስቶስ የሰራልን ነገር እጅግ ትልቅ እንደሆነ።
እዚህ ላይ ለመጨመር ለምን የሚለው ይሄ ሁሉ ዋጋ የተከፈለው ቅድም እንዳነሳ ነው ያለኛ ምንም መዋጮ የእግዚአብሔርን ፍቅር ብቻ invest ያደርገው እኛ ሁላችንም ወደሱ በሱ ስራ ይላል መጽሐፍ ቅዱስ ወደ አብ መግባት ተሰጥቶናል አይደል? በሱ ስራ፣ የእሱ ስራ የኛን እኛ ስለለመን አይደለም፣ እኛ ስለፈለግን አይደለም። ባለፈውም እንደተነጋገር ነው ይሄ የተከፈለው ዋጋ ለእኛ ለአማኞች ብቻ አይደለም። እኛ እንደውም ተጠቃሚዎች ሆን እንጂ ብዙ ያልተጠቀሙ የዚህ የእግዚአብሔር ፍቅር ያልተጠቀሙ ብዙዎች አሉ፣ ስላልተረዱ ስላላወቁት። ግን የእግዚአብሔር ፍቅር ነው invest የተደረገው እዚህ ላይ ብለን ባለፈው ተነጋግረን፣ ለምን የሚለው ደግሞ ከእግዚአብሔር ጋር enjoy እንድናደርግ አሁን ይህንን ህይወት የተዘጋጀውን ህይወት enjoy እንድናደርግ ነው። በቃ ሌላ አይደለም። እና አንደኛው ከዚህ ከተያዝንበት ሰንሰለትና ቀንበር ወጥተን ከእግዚአብሔር ጋር enjoy እንድናደርግ ይሄ ትልቅ ነገር ነው። እና እዚህ አንደኛ ጴጥሮስ ምዕራፍ 1 ላይ የሚናገረው ቃል አለና ምን ይላል? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት፣ እንደኛ ልመና ጥያቄ አለ። እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት ይላል በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እና ይህንን በእንግሊዝኛው መጽሐፍ ቅዱስ በተለያየ ትርጉም ስትመለከቱት ገና ሄደን የምናገኘው ርስት አይደለም፣ preservation ነው የሚለው። ተጠብቋል ማለት እነዚህ ሁሉ ርስቶች በሰማይ ነው preserve የሚደረገው። Preservation ኑ preserve ተደረገ እንጂ ነገ ገና የምንደርስበት አይደለም። ግን ምን ማለት ነው? እድፈት የሌለበት የማይበሰብስ ይላል። ከምኑ የተነሳ ነው? Heaven ነው preserve የሚያደርገው ነው። ስለዚህ ለዚህ ነው እኛ የተጠራ ነው ወይም ደግሞ ይሄ ሁሉ መዳንና በክርስቶስ መሆናችን ይህንን እዚህ ምድር ላይ enjoy እንድናደርገው ነው። ስለ ሰማዩ ብቻ አይደለም፣ እዚህ በምድር ላይ፣ ምክንያቱም በሰማይ እምነት አያስፈልግም አይደለ? በእምነት ይላል እዚህ ጋር፣ በሰማይ እምነት አያስፈልግም። You just go in አይደለ? እዚህ ጋር ግን ምንድነው? በእምነት በእግዚአብሔር ኃይል ነው። ሁለተኛ የወለደን የጌታችን ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ላይ ለተጠበቃችሁ ለእናንተ በሰማይ preserve ተደርጓል ይላል። እና አሁን ይህንን ርስት የእግዚአብሔር ርስት ተካፋይ እንድንሆን አሁን በምድር ላይ የእሱ ርስት ተካፋይ እንድንሆን ነው። አንድ ተካፋይ ነው ያለው። እኛ ደግሞ የዚህ የእግዚአብሔርን የልዑል መሳፍት የማይቆጠር የማይለካ ርስት በዚህ ምድር ላይ enjoy እንድናረግ ነው። ጤንነትን enjoy እንድናረግ ነው። ሰላምን enjoy እንድናረግ ነው። መግዛትን enjoy እንድናረግ ነው። ኃይሉን enjoy እንድናረግ ነው። ሰላምና ረፍትን enjoy እንድናረግ ነው የሚለው ለመጨመር ነው።
Wow, praise God። እዚህ ጋር በጣም ደስ የሚል ሀሳብ አሁን ፓስተር ዴቭም ከተናገርከው በፊቱ ቅዱሳንና ነውር የሌለን እንድንሆን። አሁን ምንድን ነው የመጀመሪያ picture ኡ ቅድም እንደጀመርኩት picture ኡን አበላሽቶበታል። ኃጢአትና ሰይጣን የእግዚአብሔርን ዓላማ purpose ኡን እግዚአብሔር ከነሱ ጋር enjoy እንዲያደርግ family ሊመሰርት እግዚአብሔር የጀመረውን ተቋም አበላሹበት። ለዚህ ነው ልጁን ደግሞ ልኮ አሁንም ከዚህ ውስጥ ፈልቅቆ አውጥቷቸው ያው በፊቱ ቅዱሳንና ነውር አልባ ነውር የሌለን እንሆን ዘንድ። ይሄ ስለ ቅዱስነት ስለ ቅድስና ሲናገር አንድ ጊዜ እኮ እኛ አሁን ተቀድሰናል። ይሄ አሁን ዕብራውያን 10:10 ለአንዴና ለመጨረሻ ጊዜ ተቀድሰናል ይላል። አሁን በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ የሆኑ ሰዎች ሁሉ ቅዱሳን ናቸው። ቅዱሳን የእግዚአብሔር ቤተሰቦች። እቺ ኤፌሶን 2ን እንትን ለመናገር ፈልጌ ነው። ኤፌሶን 2 ላይ ከቁጥር 16 እስከ 19 ያለው ጥልንም በመስቀሉ ገሎ ይላል። አሁን ኢየሱስ የመጣበትን አንዱን purpose ሲናገር እዚህ ጋር ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ። ይሄ የሚያወራው ስለ አሕዛብና ስለ አይሁድ ነው። ማለት ሁለቱ የተለያዩበት መለያየት ስለነበር እነሱን እንትን አድርጎ አንድ አዲስን ሰው በራሱ ይፈጥር ዘንድ ነው Christ የመጣው። ግን እዚህ ጋር ምን አለ? መጥቶም አለ ቁጥር 17 መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩትም ሰላምን የምስራች ብሎ ሰበከ። ለምን አለ? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ቁጥር 19 ነው የምፈልገው። እንግዲህ ከእንግዲህ በጣም ይሄ እንግዲያስ ከእንግዲህ ወዲህ እነዚህ ቃላቶች ወዳቸዋለሁ። እነዚህ አሁን የሆነ ነገር ሲያሰምር ካሁን በኋላ እያለ ነው። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በቃ አሁን የእግዚአብሔር ቤተሰብ እንድንሆን የእግዚአብሔር ቤተሰቦች ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች የአንድ ሀገር ሰዎች ከቅዱሳን ጋር የአንድ ሀገር ሰዎች እና የእግዚአብሔር ቤተሰቦች። አሁን ቤተሰብ ነበር ያጣው Christ፣ እግዚአብሔር ያጣው ቤተሰብ ነበር። ቤተሰቡን በክርስቶስ ኢየሱስ መለሰው። አሁን ቤተሰብ ሆንን። ለዚህ ነው ቅድም አንደኛ ጴጥሮስ 2:9 ላይ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ቀድሞ ሕዝብ አልነበራችሁም፣ አሁን ግን የእግዚአብሔር ሕዝቦች ናችሁ። አሁን ቀድሞ እንዲህ አልነበራችሁም፣ አሁን ግን ናችሁ። ቀድሞ ቤተሰብ አልነበርንም፣ አሁን ግን ቤተሰብ ሆነን በክርስቶስ ኢየሱስ ኢንቨስትመንት፣ ክርስቶስ ኢየሱስ በሰራልን የመስቀሉ ስራ በማመናችን በማመን የገባ ነው ወደ ቤተሰብነት ነው። አሁን የእግዚአብሔር ቤተሰብ ነን። ከቅዱሳን ጋር ባላገሮች ነን። የቅዱሳን እና ወራሾች ነን። ብዙ ነገር አግኝተናል። Yeah, praise God, yeah.
እዚህ በፓስተር አሌክስ ላይ ያለውን ለመጨመር ገላትያ 5 ላይም ሲናገር በነፃነት ልንኖር ቁጥር 1 ክርስቶስ ነፃነት አወጣን። አሁን እኛ ራሳችን ነፃ ያወጣን አይደለንም። ምንድነው የነፃነት ታጋይ የነፃነት እንትን ግንባር ምናምን አይደለንም። ክርስቶስ ነው ነፃ ያወጣን። አሁን ለእኛ ግን የቀረልን አንድ ነገር አሁን የእግዚአብሔር ቤተሰቦችም ስለሆንን ተመልሳችሁ ነው የሚለው በባርነት ቀንበር አትያዙ ነው። አትያዙ ካለ ደግሞ እኛን ሄደን ካልተያዝን በስተቀር አይዘንም ማለት ነው። አትያዙ ለእኛ ነው መልእክቱ። ስለዚህ አሁን ድሉን የምናጣጥምበት ህይወት ላይ ነው ያለነው። አሁን በክርስቶስ እንደዚህ ተደርገን አሁን ሮሜ 5 ላይ ይልቅስ በደሙ ከጸደቅን ይላል። በደሙ እንግዲህ ከቁጣው እንድናለን እና በደሙ ጸድቀናል። አሁን እሱ በሰራው ስራ more focus የምናደርገው እዛ ላይ ስለሆነ ብዬ focus ያደረግነው እርሱ በሰራው ስራ ላይ። አሁን ስንተነትነውም እሱ የሰራውን ነው እኛ ያደረግነውን አይደለም። እሱ በእኛ በደሙ ጸድቀናል፣ በነፃነቱ ነፃነት አግኝተናል፣ በመገረፉ ቁስል ተፈውሰናል፣ ኃጢአታችንን በመውሰዱ እኛ ጸድቀናል። እነዚህ ነገሮች ሁሉ በሱ ስራ ሁላችን ወደ አብ መግባትን አግኝተናል። በእርሱ ስራ ውስጥ ይሄ ተከናውኗል ማለት ነው። ስለዚህ አሁን እኔ የፈለኩት ምንድነው፣ ተመልሰን ነፃ የወጣ ሰው ተመልሶ በባርነት ቀንበር መያዝ የለበትም። ያ ሁሉ ስራ ተከፍሎ እንዳልተከፈለ ሆነን መመላለስ የለብንም። ነፃነታችንን ማጣጣም መቻል አለብን። የድል ደግሞ ትልቁ ኃይሉ ስታጣጥመው ድል እኮ ቁጭ ብለህ የምትበላው ነው።
ልክ ነው።
ብዙ ድግስ ደግሰህ ብዙ ነገር አድርገህ የምታደርገው ነገር ነው እና ድል ለማግኘት የምንሮጥ ሳይሆን የመጣውን ያን ድል በክርስቶስ ያገኘነውን ድል የምናጣጥም ሰዎች ነን።
ልክ ነው። ይህ ድል በመንሳቱ ለሚያዞረን እንዳለው ድል በመንሳታችን ሳይሆን ድል በመንሳቱ በሚያዞረን እኛ ነን የምንዞረው፣ እሱ ነው ድል የነሳው፣ እኛ ነን የምንዞረው። Apostle የምትጨምረው አለ መጨረሻ ሀሳብ?
አይ እዚህ ላይ ነው መጠቅለል ያለብን ይመስለኛል። እና አሁን ፓስተር ቴዲ እንዳለው አሁን ትልቁ ጥያቄ ሰው enjoy ለማድረግ ያስባል። ግን አሁን እየሰማን ያለው ማጣጣም ነው ያለብን። ገና ነገር ደስታን ፍለጋ ምንን ፍለጋ ኢየሱስ ክርስቶስ once and for all ነው የሚለው እና እንደውን ይሄን ቃል እንደውም ባነበው ደስ ይለኛል። መስዋዕቱ እንደገና መስዋዕት እስከማያስፈልገው ድረስ የሚገባውን ዋጋ አጠናቆ ጨርሷል። አሁን እኛ ቅድምም ፓስተር አሌክስ እንዳለው፣ ፓስተር ዴቪ እንዳለው፣ ቅድም እንዳነሳሳ ነው አሁን ይህንን አምነን ተቀብለን መኖር ነው ያለብን። የዚህ ርስት ተካፋይ መሆን አለብን። በቃ በፊቴ ገበታን አዘጋጀህልን ያለው ያህል ነው። የተዘጋጀውን ገበታ enjoy ማድረግ ነው ያለብን እንጂ ገበታ ፍለጋ እንደገና መሮጥ የለብንም። ተዘጋጅቷል ገበታው እና በሱ ስራ። ዕብራውያን 9 ጋር እንሂድና እንዴ 9:28 ምን እንደሚል እናንብበውና እዛ ቁጥር 10፣ ምዕራፍ 10 10ም ላይ ይናገራል። ይሄ once and for all የሚለውን ማለት ነው። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ አሁን እሱ እንትኖቹን ትሩፋቶቹን ይዞ ነው የቀረበው። ስለዚህ አንድ ጊዜ ነው የተሰዋው። ሌላ መስዋዕት አያስፈልግም። ሌላ የሚከፈል ክፍያ የለም። እና English ኡን በተለይ ምን ይለዋል? English ኡን ባነበው "So Christ was once offered to bear the sins of many," የብዙዎችን ኃጢአት ለመሸከም፣ "and unto them that look for him," ወደ እሱ ለሚመለከቱ፣ "shall he appear the second time without sin unto salvation." አሁን ያለ ኃጢአት በረከትን ትሩፋቶችን ይዞ ለመታየት።
ተመልካቾቻችን፣ እንግዲህ በእነዚህ 4 ሳምንታት ከክርስቶስ ጋር መተባበር በሚል ርዕስ ደስ በሚል ሁኔታ ከክርስቶስ ጋር በመተባበር ያገኘናቸውን ነገሮች፣ ክርስቶስ እንዴት እኛን እንደሆነ፣ እኛ ደግሞ የእርሱን ነገር እንዴት ቀሎን በእርሱ አማካኝነት እንዴት እንደተቀበልን፣ እንደዚሁም ደግሞ በ substitution ኑ ወይም ደግሞ ልውውጡ ምንን እንዳካተተ፣ ምን ተወስዶ ምን ደግሞ ወደኛ መጣ የሚለውን አይተናል፣ discuss አድርገናል። እንዲሁም ደግሞ በክርስቶስ ያገኘናቸውን በረከቶች ምን ምንድን ናቸው የሚለውን ደግሞ በሶስተኛ ሳምንት አይተናል። ዛሬ ደግሞ ለምንና እንዴት ተደረግን በክርስቶስ በሚል በጣም ሰፊ ነገር ነው ያነሳነው፣ ያወራነው። ብዙዎቻችሁ እንደተጠቀማችሁም፣ በተለይ ደግሞ ከአዲስ ኪዳናዊ የሆነ ለቤተ ክርስቲያን ከተነገሩ መልእክቶች ጋር በደንብ እንድታዩ፣ መጽሐፍ ቅዱስ 66 መጽሐፍ ነው። በዚህ መጽሐፍ ውስጥ divine ስለሆነ፣ መለኮታዊ ስለሆነ፣ የእግዚአብሔር ቃል ስለሆነ ከሁሉም ነው የምንማረው። ለእኛ ግን specially address የተደረገ ደግሞ part አለ። አዲስ ኪዳን ምንለው መልእክቶች ምንለው ብዙ discussion ኣችን መልእክቶች ላይ የተመሰረተ ነው። ለምን የምናወራው ለ church ም ነው ብለን ስለምናምን፣ ለአማኞች ነው ብለን፣ እንዲሁም ደግሞ ክርስቶስን ያላመናችሁም ሰዎች ደግሞ ክርስቶስ ኢየሱስ በእናንተ ሕይወት ውስጥ ይሄ ያወራነውን ነገር እንዲያደርግ ከእናንተ የሚጠበቀው አጭር ነገር ነው። ብዙ ስለታገልን፣ ብዙ ስለሮጥን አይደለም። በእምነት ከእግዚአብሔር ዘንድ የሆነውን ይህን 4 ሳምንት ያወራነውን በረከት በክርስቶስ ለእናንተ ቀርቦላችኋል። ስለዚህ ይህንንም ደግሞ ነገር enjoy እንድታደርጉ፣ ክርስቶስን ወደ ሕይወታችሁ እንድታስገቡ፣ ክርስቶስ እንድታምኑ እናበረታታችኋለን። በሌላ ጊዜ እንደዚሁ ደግሞ ተመልሰን እንመጣለን። በጣም ደስ የሚል ውይይት ነው ያደረግነው። Apostle ፍፄ፣ ፓስተር ቴዲ፣ ፓስተር አሌክስ፣ በጣም ነው enjoy ያደረግነው። እንግዲህ ሳምንት በሌላ ፕሮግራም እንመጣለን። የተባረካችሁ ናችሁ። አሜን።